በማስረጃ አውጣ ሰውዬ።
ነው አሁን እያሰፋችሁት ነው። አሁን ትልቁ ነገር መሄድ ነው።
አይደለም። አይደለም። አንተ የእውቀት ሰው አይደለም።
ይኸውልህ፣ Masoretic text እና 70 ሊቃናት እንዴት ተዘጋጁ፣ ከየት መጡ፣ እንዲህ የሚለው ነገር እና አይሁዶች reject ያደረጉት አዋልድን መቼ መጽሐፋቸው አስወገዱ ምናምን የሚለው ነገር ሌላ ጊዜ discuss እናደርጋለን።
መቼም
ስለ ዕብራይስጡ ነው የምንናገረው። ይሄ ዕብራይስጥ የተባለው የትኛው ነው ነው ጥያቄው መጀመሪያ።
አላውቅማ። እናንተ መጽሐፍ ላይ እኮ ነው ይሄ የተጻፈው። አላውቀውም።
አሁን ታላቁ ሳቅ።
አላውቀውም፣ አላውቀውም።
ታላቁ ሳቅ።
በእውነት አላውቀውም። ይሄንን የየትኛው መጽሐፍ?
እስኪ የታላቁን ሳቅ record አድርጉ ሰዎች።
Okay፣ ዮሐዳ፣ ዮሐዳ፣ እኔ አላውቀውም።
ምን ሊወያይ ነው የገባው ልጁ? ቆይ ምን ልትወያይ ነው የገባው? ጌርሳ?
ታዲያ አለኝ አንተ በስመ አብ ጌርሳ።
ጌርሳ ምን ልትወያይ ነበር የገባው?
አሁን እኔ ይቅርታ አድርጉልኝና ጌርሳም ወንድሜ ለአንተ ወንድማችን ምናምን የእውነቴን ነው፣ የእውነት ከልቤ ምክሬ ምንድን ነው? ልትከራከር ከመምጣት በፊት አንብብ፣ አጥና፣ ጠይቅ። ምን መሞት አይደለም ማርያምን እንዴ ምን ችግር አለው? ጠይቅ። ይሄ ነገር እንዴት ነው በል። ሞት አይደለም በቃ ለምደህ ትመጣለህ እንዴ። ምንም ሳታውቅ ሰው hint ኡ ሳይኖር ለምን ትወያያለህ? ያሳፍራል። እግዚአብሔርን እኔ እዚህ ታች ፕሮቴስታንቶች ካሉ ይህን የአፋቸውን በእጃቸው ጭነው ነው እያዳመጡ ያሉት። እኛ ደግሞ እንደዚህ አይነት እፍረት በሰው ላይ እንዲመጣ አንፈልግም። ልክ ብርሃኑ ጁላ እንዳለው በዘር አያድርስ አይነት ነገር የምንለው ነገር አለን እኛ። እና ለማንኛውም እውቀት እንዲሆነ ጌርሳም ወንድማችን ማን ይሳቀው record ይደረግ።
ኧረ እየው ጥሩ ሰው አይደለም።
የእውነቴን ነው። እና ቅድም ፎክሮበት የገባው ነገር ማለት ነው የተሳሳተው 1954 መሆኑን ላሳያችሁ አለ።
ቆይ ቆይ።
1954 የ Septuagint ን ትርጓሜን የያዘው Septuagint ን ማጠቅሶታል ጳውሎስ ማተሳስቷል እያለን ነው ጌርሳም። ጳውሎስ ቀልዴን እኮ አይደለም ማርያምን። ጳውሎስ ዕብራውያን ምዕራፍ 10 ቁጥር 5 ላይ ስጋን ግን አዘጋጀህልኝ ብሎ ጠቅሷል። ከየት አመጣ? ከመዝሙር 40 ቁጥር 6። ሌላውን ትታችሁ የራሱ commentary ዎች ከመዝሙር 40 እንዳመጡ ጽፈዋል። ጌርሳም 54ቱ ተሳስተዋል፣ ትክክለኛው ጆሮቼን ከፈትክ ነው ሲል ምን እያለን ነው? ጳውሎስ ከየት እንዳመጣ አላቅም ተሳስቷል እያለን ነው። ከየት እንዳመጣ አላቅም ያለው ደግሞ ራሱ ነው ቃል በቃል። ከዚህ በላይ ታዲያ ስህተት አለ እንዴ? ማለት እኛ ችለናል ማለት ይሄ ውይይት በራሱ የመቻላችን ውጤት ነው። ጫንቃችን ትልቅ ትልቅ ነው ማለት ነው። እና
አንድ ነገር እዮባ።
ሳታናግሩ
ቆይ ቆይ ጌርሳም፣ ጌርሳም መጀመሪያ ሲገባ እንደገባ ሁላችሁ አንዴ Mute አድርግ ጌርሳም፣ mute አድርግ።
ማስረጃ የለም። ሁሌ ወቀሳ፣ ሁሌ ወቀሳ።
አላውቅም ብለሃል። አንዴ ስማ፣ አንዴ ጌርሳም።
ላሳያችሁ ትክክል 20 version ላሳያችሁ።
ጌርሳም።
ጌርሳም ነው ከርሳም ነው ስሙ ግን እኔ አልገባኝም። ከአንድ ጊዜ
ከርሳም የመጣ ነው አመጣጡ።
ጌርሳም
ታላቁ አንዴ።
ታሪካዊ አመጣጡ።
አየህ።
ቆይ ቆይ አንዴ እናውቀዋለን። እንዳታብራራ ተው ተው ተው።
ግራ ገባኝ አለ።
የአንተ ማብራራት ይቅርብን እባክህ።
ያ ማን እንደሆነ ፈለገው በመጽሐፍ ቅዱስ።
እባክህ ጌርሳም።
ዮሐዴ።
ተው ተው። ወይ አንተ።
የቅድሟን የዶግማ ፍልሰት ድጋሚ ታሳየዋለህ።
አዎ፣ rephrase እናድርጋት እኮ ብዬ ነው። መጀመሪያ rephrase እናድርገው። መጀመሪያ ጌርሳም ሲገባ ምን ብሎ ነበር የገባ? በእውቀትና በማስረጃ የምናወራ ከሆነ ልግባ ብሎ ነበር ፎክሮ የገባ። አሁን ማስረጃዎቹ እንዳለ destroy የሚያደርጉት እሱን ነው፣ ሊያመጣው መጽሐፍ ጭምር ማለት ነው። አዲስ መደበኛ ትርጉም ማለት ነው። ከላይ ተሳስተናል፣ እታች ሐዋርያ ቅዱስ ጳውሎስ የጠቀሰው ከዚህ ክፍል ነበረ ብሎ ወዴት ነው indicate ያደረጉት? እሱ ያመጣው እቀበለዋለሁ ያለው መጽሐፍ ነው። ተርጓሚዎቹን ውሸታሞች አለ። ሐዋርያ ቅዱስ ጳውሎስ ክብር ይግባውና እሱንም ተሳስቶ ነው አለ። Okay፣ ማን ማን እንደተሳሳተ ሁለት ብለሃል። አንዴ አንዴ አላልኩም አትበል። ከየት እንዳመጣው አታውቅም። ከየት እንዳመጣው አላውቅም እና ከየት እንዳመጣው እኮ አላውቅም አልክ። ስለዚህ እነሱ ደግሞ quote አድርገው
ስለሆነ ይቅርታ ጌርሳም እያደረገ ነው።
ከየት quote እንዳደረገው ይሁዳን ምስክር ይሁዳ ሰባተኛው ትውልድ እንዳለው ከየት quote እንደተደረገ አላውቅም ያልኳቸው።
ጌርሳም። ጌርሳም በእናትህ ይቅርታ።
እሱንም አዲስ መደበኛ ትርጉም እናሳየህ እኮ ነው።
ይሁዳ ሰባተኛው ትውልድ ሄኖክ ያለ።
ተረጋጋ። እሱንም ከአዲሱ መደበኛ ትርጉም እናሳያለን።
ያ
መመለስ የለም። ዝም ብለህ mute አድርግና አንዴ አዳምጥ። አንዴ እባክህ።
Okay፣ እኔ መውጣት ስለማታናግሩ
ያለ ማስረጃ ግን ይቻላል። Tap tap እንዳትረሳ፣ copy link እንዳታረግ አደራ። Copy link አልፈልግም።
አርባ ስድስትን በተለያየ version ላሳያችሁ ስላችሁ
ብቻ።
ቢሉ ደግሞ ዱብ ዱብ
እሺ አላላችሁ።
46።
በለው።
46 በተለያየ version ላሳያችሁ
አይ። በቃ ዱብ ዱብ በልበት።
54ቱ እንደተሳሳተ ብላችሁ እምቢ አላችሁ።
እውነት ተቀምጠ መኪና ውስጥ ተቀምጠ ስለምትውል ጌርሳም የአእምሮ ግሽበት እየታየብን፣ ውረድ፣ የእውነት ውረድ፣ ወይ mute አድርገህ አዳምጥ። አሁን ስንት ነገር እንዳበላሸ
የፀጉር ግሽበት ነው።
አንተ ገብቷል። እኔ ነኝ ግባ ያልኩህ ዳኒ።
አርባ ስድስትን በተለያየ version አናየውም አይደል? ሸሸ
አንዴ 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 ጌርሳም ታወራለህ፣ ችግር የለውም። ሁለታችሁ ታወራላችሁ።
እናንተ ስህተት ነው ብላችሁ አዲስ ትርጉምን accuse ያደረጋችሁበት እኔ የገባሁበት ዓላማ በተለያየ version ብላችሁ እናንተ ወደ ሌላ ነው divert ያደረጋችሁት ውይይቱን።
እሺ ቆይ አንዴ እሺ በጣም ጥሩ።
ያልነገርኩህም
አይ ክፍሉን የትኛው ክፍል ነው ወይ?
ዮሐዴ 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 ዳኒ እኮ ማለት ነው። ዳኒ የውላችሁ ዳኒ በጌርሳም ልክ አይነት ሰው አይደለም። ከዚሁ ላሳውቃችሁ
የእውቀት ሰው ነው።
የሚያውቀውን ይናገራል። ቆይ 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 ዳኒ፣ አንቺ ለአንተ ብዬ አይደለም። የሚያውቀውን ይናገራል፣ ማያውቀውን አላውቅም ይላል። ደግሞ ያነባል ያነባል። በቃ እና በዛ ልክ ህይወት ለማለት ነው። ቀጥል ዳኒሻ።
እንዴ brother፣ አለማወቅ ደፋር ያደርጋል የሚለው እኮ በጌርሳም እኮ ነው prove የሚደረገው። አለማወቅ ደፋር ያደርጋል ማለት በጌርሳም ነው prove ያደረኩት። የእውነት እውነት ነው የምናገር።
እውነት ተፈርምለታለሁ።
አንዴ
በጣም አስተዋይ ነው።
እስኪ ትፈርምለታለህ፣ ትፈርምለታለህ። አሁን ልናስፈርምህ አይደል?
ይሆናል እኮ። ዳኒ ቀጥል። አይ ቆይ ከዳኒ ዳኒ በአንተ ሀሳብ ማለት አንተ የራስን ሀሳብ ቀጥል። የጌርሳምን ስለሰማን ብትፈርምለትም ባትፈርምለትም እውቀት አይሆነውም። ብቻ አንተ ቀጥል።
የኪዳን ፊርማ ነው ሰዎች፣ ዝም ብሎ ተራ ፊርማ እንዳይመስላችሁ። የልሳን ፊርማ፣ የኪዳን ፊርማ ምናምን ዝም ብላችሁ ተራ ፊርማ እንዳታረጉ።
Mood አትያዝ።
ኧረ እኔ mood እየያዝኩ አይደለም። ከየት አግኝቼ ይዘዋለሁ? ቢያገኘኝና ቢይዘኝ ሁላ ደስ ይለኛል። አተያዝ
ታክሲ ያዝ፣ ዝም ብለህ ታላቁ ታክሲ ያዝ፣ mood አትያዝ። እሺ ዳኒ፣ በአጭሩ ልጠይቀና ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ከቁጥር 5 ያለውን ክፍል ከየትኛው የመጽሐፍ ቅዱስ ክፍል ነበረ quote ሲያደርግ የነበረው?
ከመዝሙር 40 በሚለው አልተስማማ ነው። 40 ቁጥር 6 ላይ ከ Septuagint ላይ ሰው አልኩኝ።
ለጌርሳ ማስረዳው እባክህ ዳኒ፣ ለጌርሳ ማስረዳ እስኪ።
It's okay፣ commentary ላይ አለ እኮ፣ እኔ የፈጠርኩት ሳይሆን commentary ላይ ከ Septuagint እንደጠቀሰ ተጽፏል።
አሳይተነዋል ዳኒ፣ አውሩ ከሁለታችሁም። ጌርሳም ክፈትና አውራው ዳኒ ወንድምህ ነው። እስኪ ተግባቡ።
ጌርሳም ሌላ ነገር ካለ ንገረኝ፣ ያው እማራለሁ። ያው ማስረጃ አይቼ ማለት ነው። ጌርሳም እንትን ላይ
Mute ላይ ነው እያወራ ከሆነ mute ላይ ነው።
አይ አይደለም። ያኔ ምንድን ነው መሰለህ ከአንተ ጋር ቀጥሉ። ምክንያቱም እኛ አንድ ነጥብ ላይ focus አድርገን መወያየት አልቻለም። የእኔ ሀሳብ ከፈቀዱልኝ መዝሙር 46 ሲወያዩ ነው የገባሁት። መዝሙር 46 በ1954 እሱ ነው የተሳሳተው እንጂ በአዲሱ ትርጉም correct የተደረገው ትክክል ነው ነው ያልኩት። እና ያንን ከዕብራውያን 10:5 ጋር ሊያያይዙት ፈለጉ። ዕብራውያን 10:5 በራሱ የቆመ ነው አልኳቸው። Okay፣ ዕብራውያን 10:5 ሐዋርያ ጳውሎስ ከየት አመጣው ከየት ሲሉኝ እኔ ከየት quote እንዳደረገው አላቅም። ግን አዲሱ ትርጉም ግን እነዚህ ይሄ የተተረጎመው ወደ 20 የሚሆን እንግሊዝኛ version መዝሙረ ዳዊት 46 ሄዳችሁ ስታዩ King James ጭምር ከአዲሱ ትርጉም ጋር ነው የሚስማማው። ስለዚህ 1954 ወይም ደግሞ ላዩ ላይ የተጻፈው 1962 የታተመው እሱ ነው የተሳሳተው፣ እነሱ correct አድርገውታል አልኩ። Okay፣ ይሄ ሐዋርያ ጳውሎስ ከየት አመጣው ሲሉኝ እኔ ከየት እንዳመጣው ከየት quote እንዳደረገ አላውቅም። ልክ ይሁዳ ውስጥ ሄኖክም ሰባተኛው ትውልድ ሄኖክ ጻፈ የሚለው እንደማናገኘው የሄኖክን መጽሐፍ እንደማናገኘው ነው አልኳቸው። ይሄ ነው discussion ኣችን ማለት ነው። ያው በመካከል ሀሳቤን እግዚአብሔር ይባርካቸው አሁን ስለፈቀዳችሁልኝ እንደዚህ ሀሳቤን መግለጽ ስላልቻልኩ ነገሩ ከአንዱ ወደ አንዱ እየተመዘዘ እኔን wrongly prove ለማድረግ ስለጣሩ ወደዛ ላይ ሄደው። በተረፈ የራስህን ሀሳብ መስጠት ትችላለህ በነፃነት ዳንዬ።
እኔ የማምነው
ቆይ አንዴ ዳኒ።
Septuagint ም Masoretic ን መጠቀም አለብን ብዬ አምናለሁ። ሁለቱንም መጠቀም
አንዴ ዳኒ፣ ቆይ አንዴ አንዴ ወደ ኢዮብ።
አዎ፣ ምንድን ነው እሱ የ Masoretic ምንድን ነው? Masoretic ላለው እንዴ መዝሙር 40 ቁጥር 6 አዲሱ መደበኛ ልክ ነው አለ እና ማነው የተሳሳተው ሲባል 54 አለ። Okay፣ አዲሱ መደበኛ ልክ ሆኖ 54 ከተሳሳተ ጳውሎስ ከየት አመጣው? ስጋን አዘጋጀልኝ የሚለውን ከየት ነው ያመጣው? ጌርሳም አያውቅም፣ አላውቅም ስላለ ማለት ነው። ይኸው ራሱም ብሎታል። ካላወቀ አሁን እሱ መፈለግ ያለበት ጳውሎስ ከየት አምጥቶ ጠቀሰ? አንድ ሁለተኛ፣ የአዲሱ መደበኛ ተርጓሚዎች ከዳጉ ላይ ከመዝሙር 40 ቁጥር 6 ለምን አሉ? Check ማድረግ አለበት እኮ አይደል እንዴ? እውቀት ከሆነ እነኝን ነገሮች ሄዶ check ማድረግ፣ ምንድን ነው ይሄ ነገር ብሎ ማንበብ ነው። ማንበብ ሙሉ ሰው ያደርጋል። በቃ ሌላ አዲስ ነገር የለውም። Okay፣ እንቀጥል። ዳኒ፣ የጥንታውያን የ Hebrew ማለት ነው፣ ጥንታዊ የሚባለው የ Hebrew አሁን ያለው መጽሐፍ ምንድን ነው? አሁን ያለው?
Masoretic ነው ያለው።
መቼ የተዘጋጀ ነው Masoretic?
Like 900 after Christ, 900 years እስከ 1000 after Christ አካባቢ።
Septuagint ስ ዳኒ?
280 before Christ የተዘጋጀው። እዚህ ላይ ግን ለእኔም ነጻነት ስጡኝ፣ ምክንያቱም እኔ የተሳሳተ ነገር
ከአንተ ጋር እንቀጥላለን። ለአንተ እንሰጥህና ታወራለህ። ከእሱ ጋር ያለውን ለማጥራት ነው። ግባ ብለን እንትን ስንል ምን እያልን ነበረ የሚለውን ለማጥራት ነው። ስለዚህ ከክርስቶስ ልደት በኋላ አይሁዶች ያዘጋጁት፣ ማሶራውያን የሚባሉት ወይም የትውፊት ሰዎች የሚባሉት ያዘጋጁት መጽሐፍ አለ። Septuagint ማን ነው? Masoretic ይባላል። Masoretic text መጽሐፍ አለ። እዚህ ላይ ምን የሚል ነው ያለው? ጆሮቼን ከፈትክልኝ የሚለው። ስለዚህ 54ቱ ተሳስቷል። 54ቱ ተሳስቷል ካልን ተሳስቷል እያለን ያለ ነው ምኑን ነው? አንድ ጳውሎስን፣ ሁለት ደግሞ Septuagint ን ነው። ይሄኛው Masoretic ኩ ደግሞ ጆሮቼን ከፈትክልኝ ነው የሚለው። ጆሮቼን ከፈትክልኝ የሚለውን ይዞ የመጣው ማን ነው? አዲሱ መደበኛ። አዲሱ መደበኛ ከ Masoretic ኩ ሲያመጣ የ Masoretic ኩን እድሜና የተደረገውን እዛ ክፍል ላይ የተደረገውን ነገር መረዳት ያስፈልጋል። እኛ ማስረጃችን ጳውሎስ ነው።
ዳኒ ቀጥልና፣ ዳኒ ቀጥል።
እኔ የምለው Masoretic ኩም ያስፈልገናል፣ Septuagint ኡም ያስፈልገናል ነው የምለው። ለምን በሉ፣ Masoretic ኩን ስታነቡ Septuagint ና ከሌሎች ተጨማሪ manuscript ኦች ጋር እኩል የሚሄድ ነገር ይኖራል። Septuagint ኡም ላይ እንደዚሁ የሚሄድ ነገር ይኖራል። እንግሊዝኛዎቻችን ግን በሙሉ ከ Masoretic ጋር የመሄድ ባህሪ አላቸው። ስለዚህ የአማርኛው አዲሱ መደበኛ ደግሞ ከእንግሊዝኛው ጋር ነው የሚሄደው። ስለዚህ እየመረጠ ለምሳሌ Septuagint ላይ እናንተ ራሱ የማትቀበሉት ነገር ነው ያለኝ ማቀው already እናንተ ማትፈልጉት መስማት ማትፈልጉት አለ እና የትኛው manuscript better ነው የሚለውን እያየን ከሌሎች manuscript አንጻር፣ ከአባቶች quote ካደረጉት አንጻር እየተወሰነ የሚመጣ ነው። አዲሱ መደበኛ ትርጉም ግን በአጠቃላይ focus ያደረገው Hebrew ላይ ነው፣ Masoretic ላይ ነው፣ Hebrew ላይ ነው። I think የገባችሁ መስሎኛል። ካልገባችሁ ደግሞ ድጋሚ እናውራው። የሆነ ነገር አንሱና ባልገባችሁ ነገር ላይ እናውራ።
ዳኒ፣ አንድ ጥያቄ ልጠይቅህና እዛ አዲስ መደበኛ ትርጉም ላይ ማለት ነው፣ እንደ ማስታወሻ ነገር መዝሙር 40 ከቁጥር 6 ላይ ዕብራይስጡ ከዚህ ጋር ይመሳሰላል ይላል አዲሱ መደበኛ ትርጉም። የ Septuagint ትርጓሜው ግን አካል ስጋን አዘጋጅ
ያለው ጠፍቶብኛል። እስኪ ካለው አንድ ብላችሁ ጻፉ።
አይሰማህም? የኔ አይሰማም?
ይሰማል፣ ይሰማል። ዳኒ ኔትወርክ ዳኒ ነው።
ዳኒ።
አለው አለው አለው።
Okay፣ ይሰማሃል ዳኒ?
አሁን መጣው። Right ነው።
Okay፣ እሺ፣ በጣም ጥሩ። ስማኝና ምናልባት ኢዮባ ክፈትለትና 40 ከቁጥር 6 ላይ እንደ ማስታወሻው ላይ ምን ይላል? ዕብራይስጡ ላይ፣ የዕብራይስጡ ቅጂ ላይ ከዚህ ጋር ይመሳሰላል ይልና የ Septuagint ኡ ግን ስጋን አዘጋጀልኝ ወይም ደግሞ አካልን አዘጋጀልኝ ይላል ክፍሉ። ስለዚህ ይሄ ዕብራይስጥ ተብሎ የተገለጸው የትኛው መጽሐፍ ነው?
Masoretic ሆኖ የ Masoretic precursors የሚባሉ አሉ። Masoretic ኦች copy የተደረገባቸው precursors።
እኮ የዕብራይስጥ የሚለው የትኛውን ነው የሚያሳየው?
Masoretic ኡን ነው እያወራ ያለው። ዕብራይስጥ የሚለው
Masoretic። በጣም ጥሩ። አይ ጌርሳ ምን አለ? 2000 ዓመት ነው የዋሸው በመካከሉ አለ። ይሄንን ዕብራይስጥ የሚለው ከ2000 ዓመት በፊት ወይም no፣ ከ1000 ዓመት በፊት፣ ከክርስቶስ ልደት በፊት ያለው፣ ከ1000 ዓመት በፊት ያለውን ዕብራይስጥ ነው የሚያወራው ብሎ ነበር። አንተ ደግሞ ከ1000 almost 900 ምናምን 1000 ዓመት ከክርስቶስ ልደት በኋላ ያለውን እንደሆነ ተናግራ በመካከል ያለው የ2000 ዓመት ልዩነትን የተናገረው ጌርሳ። So እናመሰግናለን ዳንያችን። አንብብ ጌርሳ አንብብ፣ ብዙ ይቀርሃል ብዬ አስባለሁ።
ደክማችሁ please ሌላ ቦታ ትሄዱ። ሲጀመር Masoretic ኡ ከማነው Septuagint ኡ ከ Hebrew ነው የተተረጎመው፣ ከ Hebrew ነው የተተረጎመው። ከ Hebrew ተተረጎመና ግን ጠፋባቸው፣ የ Hebrew እንትኑ ጠፋባቸው። ስለዚህ የአዲስ ኪዳን ጸሐፊዎች ከ Masoretic ይጠቅሱ ነበረ፣ ከ Aramaic ይጠቅሱ ነበረ፣ ከ Hebrew ይጠቅሱ ነበረ። ማን ነው ከ Septuagint፣ ከ Hebrew ና ከናኩላ ማለት ነው። ሶስተኛው ደግሞ Aramaic ይጠቅሱ ነበር። እኛ ምን እናደርጋለን? ብዙ ሺህ manuscript ኦች ስላሉ፣ precursors ስላሉ
ዳኒ፣ በብዛትና በምልአት ሐዋርያቶችና ክርስቶስ ሲጠቀሙት የነበረው የትኛው ነው?
በብዛት የሚጠቀሙት Septuagint ን ነው። ግን Septuagint ሙሉ አይደለም። ልጥቀስ።
በቃ በብዛት ሲጠቀሙ ክርስቶስም በብዛት ሐዋርያቶቹም በብዛት ሲጠቅሱት የነበረው ማንን ነው? የ Septuagint ትርጉሙ። ግሪኩ entirely acceptable ነበር እኮ by the way። አይሁዶች በኋላ ላይ የተለያዩ verse ኦችን quote እያደረጉ ክርስቲያኖች ሲሞግቱ የራሳቸው ትርጉምና የራሳቸውን መጽሐፍ ማዘጋጀት የተጠበቀባቸው እኮ ከዛ በኋላ ነው። እንደዚህ አይነት ቃላቶችን shift ማድረግ የጀመሩት ክርስቲያኖች በያዙት መጽሐፍ defend እያደረጉ ስለ ክርስቶስ ሙግት ስለጀመሩ ነው። ስለዚህ በዛ way የራሳቸው ትርጉም ማዘጋጀት የተጠበቀባቸው አይሁዶች ከዛ አንጻር እንጂ አስቀድሞ Septuagint ሙሉ accepted ነው። በክርስቶስም በሐዋርያቶቹም ዘመን ሙሉ ለሙሉ ሲጠቀሙበት የነበረው መጽሐፍ ነው Septuagint። ይህን ያክል ተቃውሞ የደረሰው መጽሐፍ አይደለም፣ በኋላ ላይ እንጂ ማለት ነው።
Septuagint የራሱ የሆነ ችግሮች አሉት። በነገራችን ላይ እናውራ ከተባለ ማለት ከሌላ angle ማለት ነው። ለምሳሌ Dead Sea Scroll ላይ ባለፈው ኢዮስ ጠይቀኝ ነበረ። Dead Sea Scroll ላይ ተጨማሪዎቹ መጽሐፎች ለብቻቸው ነው ያሉት። Septuagint ላይም ራሱ አልተተረጎሙም ነበረ፣ በኋላ ነው የተተረጎሙት።
ማለት Dead Sea Scroll ላይ ለብቻቸው ማለት ነው።
ይሄ
Dead Sea Scroll content ኡን አይተዋል? Content ኡን
አዋቸዋለሁ። ያሉት መጽሐፎች list ማለት ነው።
ያሉት የመጽሐፍቶች list ላይ Apocrypha ለብቻቸው ናቸው አይደሉም?
List የለም፣ list የለም፣ እንደዛ የሚባል የለም።
እሺ ጉግል አድርጉና download አድርጉ አለ።
ምንድን ነው ጎግል አድርገን download የምናደርገው? እነዚህ apocryphal፣ እነዚህ normal ተብሎ ሲጀመር በብሉይ ኪዳን ነበር apocryphal ምናምን የሚባል?
800 page አለኝ እኔ የእሱ 800 page download ያደረጉት።
ምንድን ነው ያለ?
Apocryphal book፣ ቆይ እስኪ አንዴ፣ apocryphal books ምንድን ናቸው ሲጀመር? Apocryphal ቃሉ ራሱ እኮ ግሪክ ነው brother።
እና እኔ አማርኛ ነው አልኩኝ።
እና ታዲያ በብሉይ ኪዳን apocryphal books ከየት መጡ?
ጥያቄ ትክክል አይደለም። I'm sorry።
Apocryphal books በብሉይ ኪዳን ከየት መጡ?
ስለ Hebrew መጻሕፍት እየተናገርክ apocryphal books ተብለው ተለይተዋል ማለት ነው።
Apocrypha እኮ hidden ማለት እኮ ነው፣ ድብቅ ማለት ነው። ሌላ ትርጉም የለውም እኮ። ከየት መጡ? በብሉይ ኪዳን ድብቅ መጽሐፍት ነበሩ?
አሁንም ጥያቄ ግልጽ አይደለም። ምክንያቱም
አፖክሪፋ ምን ማለት ነው ቃሉ? እሺ አፖክሪፋ ምን ማለት ነው?
አፖክሪፋ ማለት እንግዲህ ልትነግረኝ ትችላለህ። I'm not sure።
Hidden ማለት ነው ብዬ ነገርኩ። So በብሉይ ኪዳን apocryphal books ከየት መጡ? በብሉይ ኪዳን የመጽሐፍ ቅዱስ ቀኖና ተሰርቷል።
የብሉይ ኪዳን የተለያዩ ቀኖና እንደተሰሩ የተለያዩ አባቶች በራሳቸው አንድ 15 20 የሚሆኑ አባቶች የራሳቸውን ቀኖና አውጥተው የተወሰኑትን አፖክሪፋ ብሏቸዋል። አላሏቸውም እያልክ ነው ያለው?
እኮ በብሉይ ኪዳን apocryphal books ነበሩ ወይ ነው እያልኩ ያለው brother። ጥያቄው ግልጽ አይደለም? ከክርስቶስ ልደት በፊት Apocryphal books ነበሩ።
አዎ ነበሩ።
Record እያደረጋችሁ ወገን።
አዎ ነበሩ። ለዚህ ዓለም ጠቅስልህ።
Okay እሺ። ስለዚህ ከዛው ዘመን ከብሉይ ዘመን ካሉት ይሄንን እነዚህ መጽሐፍት apocryphal ናቸው ብለው ከሰየሙባቸው ሰዎች መካከል ቢያንስ አንድ ንገረን። Apocryphal books ተብለው ከተዘረዘሩትና ዝርዛሬዎችን አብረው
Bro፣ በቪዲዮ ከፍቼ ራሱ አስነብቤያለሁ እዚህ። አትናሽየስ የተወሰኑት
በብሉይ ኪዳን apocryphal ተብለው የተቀነኑበትን ነው።
ዳኒ።
ቆይ አንዴ፣ በብሉይ ኪዳን apocryphal books ተብለው ቀኖና የተሰራበትን ነው እያስነበብካቸው።
የአትናሽየስን ቪዲዮ ከፍቼ አሳይቻለሁ እዚህ እናንተ ውስጥ።
የማንን? የማንን?
አትናሽየስ።
አትናሽየስ is brother የአዲስ ኪዳን ሰው ነው። ስለ ሶስተኛው ስለ አራተኛው መቶ ክፍለ ዘመን ነው የምታወራው።
እና የኪዳን ሰው ነው።
እያወራው ያለሁት ከክርስቶስ ልደት በፊት ነው። ብሉይ ኪዳን ማለት ምንድን ነው brother? ብሉይ ኪዳን እያልኩ አትናሽየስ ትላለህ እንዴ? ምን እሺ ማለት ቢያንስ ዘመን ለይ እንጂ።
እላለሁ እላለሁ እላለሁ፣ ትክክል ስለሆንኩ ነው።
እንዴ?
ዝም ብለህ በጉልበት
ኪዳን ነበረ እንዴ? ኧረ ተረጋጋ።
ቢያንስ አንብቤያለሁ። ቢያንስ አንብቤያለሁ። ለምንድን ነው?
ኧረ brother፣ በብሉይ ኪዳን እያልኩ አትናቴዎስ፣ ከዛ ደግሞ ልክ ነኝ። ኧረ እባክህ እባክህ። Apocryphal books በብሉይ ኪዳን ቀኖና የሰራልህ ማን ነው?
አሁን እያልክ ያለው apocryphal የሚል ጽሁፍ አትናሽየስ አልጻፈም የምትለኝ ከሆነ አሁን ቪዲዮ ከፍቼ አሳያለሁ።
Brother፣ እሱ አይደለም ጥያቄው። ስለ ብሉይ ኪዳን እየጠየቁ ምን ይሄ ማን ስለ አትናሽየስ የምታወራኝ ምን ሆነህ ነው? ሰላም ነው? ቀኑ ምናምን ቤት ምናምን ሁሉም ነገር ሰላም ነው?
Bro ዬ፣ ጥያቄ ትክክል አይደለም። በጣም ነው የምወድህ፣ እንደው ደግሞ ላከብርህ እፈልጋለሁ የበለጠ፣ ግን በስነ ስርዓት እያስተዋልክ አውራ።
እኮ ሳቂን ተቆጣጠር ምናምን እያወራው ያለው brother፣ በብሉይ ኪዳን apocryphal books ብሎ ቀኖና የሰራልህ ሰው አለ ወይ? የትኞቹ መጽሐፍት ናቸው apocryphal ወይም hidden ones የተባሉት እያልኩ ነው።
ስማኝ፣ በአዲስ ኪዳን ይኖር የነበረው አትናሽ አዳምጣ። በአዲስ ኪዳን ይኖር የነበረው አትናሽየስ የብሉይ ኪዳን መጽሐፍቶችን ለሁለት ከፍሎ እነዚህ apocryphal ናቸው፣ እነዚህ normal ናቸው፣ እነዚህ ደግሞ ይነበቡ፣ ይሄ ደግሞ የአዲስ ኪዳን ነው ብሎ ጽፏል ነው እያልኩ ያለሁት ወንድማችን።
አሁን እኮ የእኔን እኮ ጥያቄ ስላልተረዳኸው ይሁን ወይም ሆን ብለህ እየሸሸው የትኛው እንደሆነ እያወቁት አይደለም። አትናቴዎስ እኮ ያ የሶስተኛው መቶ ክፍለ ዘመን ሰው ነው brother፣ የአራተኛው መቶ
እውነት ነው። ትክክል እኮ ነህ። ታዲያ እኔ ተሳሳትኩብኝ እንዴ?
ዳኒ፣ እሱ እኮ የጠየቀ እኮ የብሉይ ኪዳን ቀኖና ይሰራል ወይ እኮ ነው። ምንድን ነው ዳኒ? አይሰማም?
ምን ያህል መሰለህ ይሰማል። እዮባ፣ ቅድም ስታወራ Dead Sea Scroll ላይ ሲገኙ በብሉይ ኪዳን የነበሩ መጻሕፍቶች ሌሎቹ apocryphal ብለው ከለዩዋቸው መጻሕፍቶች መካከል እነዚህ ነበሩ ብለህ Dead Sea Scroll ስለተገኙ መጻሕፍቶች apocryphal እና normal ተብለው ተለይተው ተቋርጦ ነበረ ታላቁ ከመጣ። ስለዚህ መቼን እንዲህ ብለው ለዩዋቸው ነው ጥያቄው። ስለዚህ በብሉይ ኪዳን እንዲህ ብሎ የለየ አለ ወይ ሲል አዎ አለ አልክ። ከዛም በኋላ ማስረጃ አንድ አባት ስትባል አትናቴዎስ በብሉይ ኪዳን canon እንዴት ሊያደርግ ይችላል?
መጀመሪያ ቆይ ቃሉን ማጥናት አለበት ልጁ ዮሐን።
ቆይ ቆይ ቆይ፣ ይሰማል ነው የኔ አይሰማም?
ታላቁ
እየተሰማ ከሆነ
ነው ግን ይሰማል። ቀጥል።
እሺ፣ okay። ስለ Dead Sea Scroll ሲያወራ ቆየና apocryphal books አለ።
ሲጀመር ቃሉ ግሪክ ነው ስለው መች አማርኛ ነው አልኩ አለ። So ይህ ሰውዬ ገና ቃሉን ራሱ የመረዳት መሰረታዊ ችግር እንዳለበት ተገንዝቤያለሁ። አንደኛ። ሁለተኛ፣ በብሉይ ኪዳን የመጽሐፍ ቅዱስ ቀኖና ተሰርቶ እነዚህ apocryphal ናቸው ተብለው የተለዩ መጽሐፍትንና የለያቸውን ሰው አምጣ እያልኩ ነው። አንተ ግን ማንን ነው የምጠቅስልኝ? አትናቴዎስ። አትናቴዎስ የኖረው በአራተኛው መቶ ክፍለ ዘመን ነው ከክርስቶስ ልደት በኋላ፣ ቢያንስ 290 ምናምን ዓመት አለ በመሀል brother። So ከክርስቶስ ልደት በፊት ስጠይቅህ አንተ አትናቴዎስ ትለኛለህ። ምን አይነት logic ነው እየጠቀምክ ያለው? አልገባኝም።
አዳምጥ። አሁን እያወራ
አትናቴዎስ እንዳትለኝ።
ስማ እንዴ፣ መስማት ይገላል እንዴ? ከዛ በኋላ ብትሰማኝ እኮ ችግሬን ራሱ ትረዳለህ። ምናልባት ችግር ካለኝ፣ ችግር ከሌለኝ ደግሞ አንተም ትማራለህ። አሁን አንተ ጋር እያወራው ያለሁት የአትናሽየስን የጻፋቸውን ደብዳቤ ከፍቼ ነው ማዋራ። 39ኛውን የ Festal letter ከፍቼ apocryphal የተባሉ መጽሐፍቶችን የገለጠባቸውን list ፊት ለፊት አድርጌ ነው ማዋራ። አታንብቧቸው፣ ስህተት ናቸው ያላቸው በእርግጥ አልዘረዘራቸው።
Brother፣ ሀሳብ ግልጽ ካልሆነልህ ሀሳብህን አስረዳኝ በለኝ።
ይቅርታ እያስያዝ
ላስረዳ።
እሺ ቀጥል ታላቅ።
እንዴ አይ ምንም ሀሳቤ እየገባው ስላልሆነ እኮ ምናልባት ሌላ መንገድ
ሀሳቡ ሳይገባው ቀርቶ አይደለም።
አልገባው።
ሀሳቡ ሳይገባው ቀርቶ አይደለም።
እንዴ እና ምንድን ነው?
ለማንም ግልጽ ነው። በብሉይ ኪዳን የብሉይ ኪዳንን መጽሐፍ በአዲስ ኪዳን የቀነነ አልተባለም እንዴ? ግልጽ አማርኛ እኮ ነው። በብሉይ ኪዳን በኩምራን የተገኙ ጥቅሎች ላይ እነኛ ጥቅሎችን ተንተርሶ ቀኖና ተሰርቷል ብሎ ሲያወራ ስለነበረ ማለት ነው። አፖክሪፋ ብሎ በብሉይ ኪዳን የሰራ አባት እንደ ሌላ ይቅር አንድ አባት ጥቀስ ሲባል የሐዲስ ኪዳን አባት
ምን ግልጽ አደረገው? አሁን አብራራኸዋ።
ዳኒ።
በብሉይ ኪዳን
ዳኒ፣ በዚህ ጉዳይ ላይ 5 ደቂቃ ነው ያለን። በእናንተ በኩል 5 ደቂቃ ነው ያለን። በእኛ ልጆች በኩል ደግሞ አንድ 15 ደቂቃ አለን እና እንጠቅልለው። ቀጣይ 1 ሰዓት ከ45 ላይ ጉባኤ የሚጀምር ጉባኤ ያለን እና ወደዛ ስለምንሄድ ትንሽ እየጠቀለል ነው። ከይቅርታ ጋር ዳኒ።
ችግር የለውም። በቃ አሁን የገባኝ ምንድን ነው፣ በብሉይ ኪዳን canon የሰራ ሰው አለ ወይ apocryphal ብሎ ለይተዋል ነው እያልኩ ያለው። Check ማድረግ ትችላላችሁ።
ማን?
ታውቅ አላወኩም። መጽሐፉ ላይ ካነበው ግን apocryphal ብሎ ለብቻው ለይቶታል።
አይ አይልም፣ አይልም፣ አይልም ዳን።
ከፍቶ ያሳየን።
አይልም።
ትልቁ ላይ ሁንና ካሜራውን ክፈት።
ቪዲዮ ከፍቼ አሳይቻለሁ እያለ ነበር። ክፈትና አሳየን። አሁንም ችግር የለውም። ትልቁ ላይ አንቴ
ይኸውላችሁ ታላቁ ይኸውላችሁ ባለፈው የብሉይ ኪዳን ቅኖና ላይ ማነው በሐዲስ ኪዳን የአትናቴዎስን ቅኖና ብሎ አነሳና ከዛ ምንድን ነው እሱ አትናቴዎስ የተናገረው የሚለውን ከፍተን አየን። አትናቴዎስ ሲጀመር ዳኒ የዛለታ ማስረጃ እፈልጋለሁ ብለህ የወጣ ሰው ነህ እና አሳይቻለሁ የምትለው አሁን ከምናወራው ሀሳብ ጋር አይገናኝም። 66 ቅኖና አትናቴዎስ ሰርቷል ብለህ ስትጠቅሰው፣ ቆይ አንዴ፣ ቅዱስ አትናቴዎስ 66 ቅኖና ሰርቷል ብለህ ለ66 ማስረጃ ስንጠይቅህ አመጣኸው። 66 ነው ወይ? አይደለም። ሙሉ ለሙሉ እሱ ያለውን ነው ወይ የተቀበልከው? አይደለም። ስለዚህ እሱን ልጠቅስ ሁሉ አትችልም ብዬ ከነ ቃል በቃል ማለት ነው። ምክንያቱም አንተ እሱን ቃል በቃል አትቀበለውም። እሱን ልጠቅሰው አትችልም ብዬ ነው የወጣኸው። አንደኛ። ሁለተኛ እነኚህ ብሎ የለያቸውን በስም አልጠቀሳቸውም። ጠቅሷቸዋል ዳኒ?
አልጠቀሳቸውም፣ አልጠቀሳቸውም።
መጽሐፈ ሄኖክ አለበት?
የለበትም።
ከየት አምጥተህ ነው መጽሐፈ ሄኖክ አለበት የምትለው?
መጽሐፈ ሄኖክ ያለው እንትን ላይ ነው ያለው፣ Dead Sea Scroll ላይ ነው ያለው። Dead Sea Scroll, Book of Jubilees እና መጽሐፈ ሄኖክ እንደ አፖክሪፋ ተጠቅሰዋል እና
ማን የጠቀሰው? ማን የጠቀሰው?
Dead Sea Scroll ሲገኝ apocryphal የሚባል ቀኖና የለም እንዴ?
ችግር የለውም።
እንዴት ነው የማንግባባው?
ነገሩን አበዛቸው ተስፋ።
ችግር የለውም። አዘጋጅቼ አመጣላችኋለሁ። እዚሁ ነው ያለሁት። ተረጋጉ።
እሺ ክፈት።
መምህር
መጋቢ አንዳንድ ነገር ይበሉበት። አንተ ክፈት።
ማስረጃውን እየጠበቅን ነው። ከፍተህ ታሳየናለህ። መጋቢ እንኳን ደህና መጡ።
እንዴት ናችሁ? ሰላም ናችሁ? ገና ነኝ፣ እዛው ክፍለ ሀገር ነኝ። ግን ያው
እግዚአብሔር ይመስገን።
ከተማ ስገባ ከገጠር ወደ ከተማ እየገባው ነበርና አሁን ማረፊያ ይዤ ነው።
Okay።
እንዴት ዋላችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ኖት?
እንደምን ዋሉ?
ሰላም ነኝ፣ እግዚአብሔር ይመስገን ሰላም ነኝ። ያ Dead Sea Scrolls ሄኖክ የሚባል መጽሐፍ የተወሰኑ fragment እንጂ ጨርሶ አልተገኘም። ማለት መጽሐፈ ሄኖክ የሚባል ሳይሆን የመጽሐፈ ሄኖክ fragment ኦች ናቸው የተገኙት።
እውነት ነው፣ እውነት ነው።
እሱን ደግሞ translate ለማድረግ ሞክረዋል። የእሱ ብቻ ሳይሆን የብዙ ብሉይ ኪዳን መጽሐፎች fragment አላቸው፣ ማለት fragmented ናቸው፣ የተወሰኑ የተወሰኑ ክፍሎች ናቸው የተገኙ ማለት ነው። እና Dead Sea Scroll ንም ደግሞ እንደ እንትንም ቀኖና እዛ ውስጥም ስለሌለ ይሄ መጽሐፍ እንደዚህ ነው፣ ይሄ መጽሐፍ እንደዚህ ነው ተብሎ list ስለሌለ apocryphal የሚለውን ስም የሰጡት የተወሰኑ የቤተክርስቲያን አባቶች አሉ። በተለይ ደግሞ ጀሮም ይሄንን ለማድረግ ሞክሯል፣ ተከልክሏል። በኋላ ደግሞ በቤተክርስቲያን በሮም ካቶሊክ ቤተክርስቲያን ራሱ ተከልክሏል። Early church fathers ስለሆነ ከካቶሊክ እና ኦርቶዶክስ ከመለያየታቸው በፊት የነበረ ስለነበረ አጠቃላይ በቤተክርስቲያን እንደማለት ነው። አንድ local የሆነ ነገር ይመስላል እንጂ ላቲን አካባቢ በነበረበት እሱ ተከልክሏል ማለት ነው። ያንን እንዳያረግ ከዛ በኋላ የተገኙትን fragment ኦች መሰረት አድርጎ ፕሮቴስታንቶች categorize አድርገው ያሳትማሉ። አሁን የምታመጣቸውን ሰነዶች በሙሉ መቼም ኦርቶዶክስ at least እኛ ኦርቶዶክሶች ስለሆን ኦርቶዶክስ ቤተክርስቲያን apocryphal የሚል ስም ለመጽሐፍ ሰጥታ አሳትማ አይተህ አታውቅም። የትኛውም ኦርቶዶክስ ግሪክም በለው እነዚህ Oriental ም ኦርቶዶክሶች ማለት ነው። Oriental ኦርቶዶክስም ውስጥ ግሪክ ኦርቶዶክስም ውስጥ ሁለቱም ኦርቶዶክሶች category ውስጥ apocryphal የሚል መጽሐፍ ህትመት የላቸውም። ስለዚህ አንደኛው ነጥብ መረዳት ያለብን የዚህ intertestamental period ን በተመለከተ Second Temple literature፣ intertestamental period፣ የ silence period ምናምን የሚል ኦርቶዶክስ ውስጥ የለም እንደዚህ አይነት ትምህርት ማለት ነው። ስለሌለ ለፕሮቴስታንቱ የአይሁድን ቀኖና ተከትሎ decide አድርጓል። የአይሁድ ቀኖና ደግሞ ክርስቶስን reject ካደረጉ በኋላ against ለእነሱ against their argument የሚጠቀሱባቸውን በእነሱ argument ላይ የሚጠቀሱባቸውን መከራከሪያ ነጥቦች ከተለያዩ መጽሐፎች ሲጠቀስባቸው እነዛ መጽሐፎች የክርስቶስን ቀጥታ የማዳን ስራውን፣ ሞቱን፣ ትንሣኤውን የሚናገሩ ስለሆነ specially አሁን ጥበበ ሰሎሞን በጣም ብዙ ነው reject የሚያደርጉት ማለት ነው። ምክንያት ቀጥታ ነው እንትኑ እሱን ተቃውሞ ቀኖና በያምንያ ጉባኤ ሰሩ ማለት ነው። ያንን against church ማምጣት ምንም አይጠቅምም። ምክንያቱም አይሁድ ክርስቶስን ቤተክርስቲያንን reject ካደረጉ በኋላ የክርስቶስን ሞትና ትንሣኤ ለማስተባበል ሲሉ የሰሩት system ነው ይሄ ማለት ነው። ያንን system ደግሞ ሄደህ አንተ dependent መሆን አትችልም፣ ለቤተክርስቲያን አይጠቅምም። ዋናው ነገር ግን የሚጠቅመው ነገር ጥንት የቤተክርስቲያን አባቶች ሐዋርያት ምን አደረጉ? ምን መጽሐፍ ነበር የሚጠቀሙ? ምን መጽሐፍ አነበቡ? ምን መጽሐፍ quote አደረጉ? ከዛ በኋላ apostolic fathers ደግሞ early church fathers ምን ጠቀሱ? ምን አስተማሩ? ከዛ ቀጥሎ ደግሞ እነዚህ early church fathers ን ተከትሎ apostolic fathers ን ተከትሎ የተነሱ ቅድመ ኒቂያም በኒቂያም ከኒቂያም በኋላ የተነሱ አባቶች አሉ። እነሱ at least 500 600 ዓመት ቀደም ብሎ ምን ትምህርት ነበረ የሚለውን እሱ ላይ ብቻ depend ማድረግ ነው ጠቃሚው። እሱ ደግሞ ሌላ vast የሆነ document ስለሆነ እሱን አሁን against ኦርቶዶክስ መጥቀስ አትችልም። አንደኛ። ሁለተኛ ደግሞ አሁን እኔ ዳንኤልን ያልተረዳሁት የኦርቶዶክስ አባቶችን ጠቅሶ ይከራከራሉ። ተቀብሏቸው ነው ወይስ ለራሱ argument ሊጠቀምባቸው ነው የሚፈልገው? ማለት የሆነ ክፍል ሲደግፉት እየወሰደ የሆነ ክፍል ደግሞ የሚቃወሙትን እየተወ selectively argue ልታደርግ ነው ዳኒ የምትፈልገው? አንዱን ክፍል ለምሳሌ የፕሮቴስታንትን ሀሳብ የሚደግፍ ከ early church fathers ስታገኝ እየተጠቀመ፣ ምክንያቱም ያኔ በጣም scattered ነበሩ፣ ተበትኖ ነው። የ early church fathers communicate የማድረግ እድላቸው፣ የመናበብ እድላቸው፣ አንድ አይነት ትምህርት የማስተማር እድላቸው፣ ቀኖና አንድ አይነት ነገር የማድረግ እድላቸው በጣም ከባድ ነበር፣ የ communication ችግር ስለነበረ ማለት ነው። እና ያኔ ክፍተት እንኳን ቢገኝ አንዳንዱ ትምህርት የፕሮቴስታንትን ስለደገፈ ፕሮቴስታንትን ለመደገፍ ነው። ለምሳሌ እኛ ውስጥ ሃይማኖተ አበው አለ፣ ቅዳሴ አለን፣ ድርሳናት አሉን፣ የአብነት ትምህርት ቤት የዜማ ትምህርቶች አሉ። ከእነሱ ውስጥ ፕሮቴስታንቱ የሚቀበላቸውን ወስዶ የማይቀበላቸውን reject ለማድረግ ነው quote የሚያደርገው። ያ ከሆነ ምንም ጥቅም የለውም። ምክንያቱም selective ነው። አይ ቀበላለሁ ሁሉንም ካለ ደግሞ በሁሉም argue ማድረግ ያለብን በእያንዳንድ ትምህርት ውስጥ ማለት ነው።
ለእኔ ጥያቄ መምህር።
አዎ ለአንተ ነው። ለምንድን ነው አትናቴዎስ፣ ቄርሎስ፣ ዮሐንስ አፈወርቅ እያልክ quote እያደረግ against ኦርቶዶክስ argue የምታደርገው? ምክንያቱም አንተ ሁሉንም አትቀበልም። የኦርቶዶክስ ቤተክርስቲያን አባቶችን ሁሉንም ትምህርታቸውን አትቀበልም። ካልተቀበል ሁሉንም ደግሞ ለምንድን ነው against ኦርቶዶክስ ሌላ ኦርቶዶክስ church fathers ን ለእኛ authority ስለሆኑ ማለት ነው።
Thank you ስለ ጥያቄው። አንደኛ ደረጃ እኔ እነዚህ የ church father ኦች የኦርቶዶክስ ናቸው ብዬ አላምንም። አንደኛ ደረጃ። ሁለተኛ ደረጃ በእኛ እምነት መሰረት የ church father ኦች ማለት early church father ኦች የሚሆን ወይም በኋላ የመጡ በ Reformation ጊዜ የነበሩ ሰዎች መጽሐፍቶቻቸውን እናነባለን፣ እንማርበታለን እንጂ እነሱ ስላሉ ሉተርንም ቢሆን ከዛ በኋላ የመጡትን ቢሆን ሙሉ በሙሉ የመቀበል ግዴታ የለብንም። ስለዚህ በዚሁ መሰረት ሉተርንም 100% እንደማንቀበል እና ሁላ እነዛንም ሰዎች ታሪካቸውን እንማራለን፣ እነ ሉተርንም እንማራለን። ዋናው ጉዳይ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ደግሞ 100% እንቀበላለን። በዚህ ምክንያት ነው እንጂ የምጠቅሰው።
ለመጽሐፍት ቁጥር judgment ኣችንን የምናመጣው ታሪካዊ ዳራዎችን፣ የቤተ ክርስቲያን አባቶችን፣ ያንን የሃይማኖትን ሰንሰለት በማመን ነው። መጽሐፍ ቅዱስን ስልጣን የሚሰጠው ታሪካዊ background ኡ ነው እንጂ መጽሐፍ ቅዱስ ውስጥ ስለ መጽሐፉ የተቀመጡ መሰረታዊ ጉዳዮች ስለ ቁጥሩ ምንም አይነት ነገር ስለማይ ስላለው ቅድም እንደተናገርነው ማለት ነው። ስለዚህ አንድ ሰው መጥቶ የመጽሐፍ ቁጥሩ ይሄ ነው ብሎ የሚጠቅሳቸው ሰዎች በጣም ጥንቃቄ የሚያስፈልጋቸው ናቸው ማለት ነው። ብዙ ጊዜ እዚህ ጃፓናውያን አጥኚዎች ያሉ 66 ነው ብሎ ብዙ article ያሳተሙ Taylor and Francis ላይ እና እዛ ላይ እያዩ እየመጡ ነው እንትን የሚሉት የሚናገሩት። ያው እነሱ ራሱ ከየት ነው የሚያመጡት? ያው ቅድም እንዳልኩ ታሪካዊ መሰረት ስለሆነ የሚኖረው ወደኋላ ሄዶ ያመጣል እንጂ አሁን modern በሆነው ዓለም ውስጥ apocryphal ነው ወዘተርፈ ነው እያለ ከፋፍሎ ለማስቀመጥ የሚያስችል ምንም አይነት መሰረት የለውም። ሲቀጥል apocryphal books ብሎ በብሉይ ኪዳን ለመጥቀስ መሞከር ራሱ እኔ ምን አይነት ጅልነት እንደሆነ አልገባኝም። Apocryphal books የተባሉት ራሱ በዚህ ነው፣ ከክርስቶስ ልደት በኋላ ነው። አፖክሪፋ ማለት ሲጀምር ራሱ ድብቅ ማለት ነው፣ እየተደበቁ ማለት ነው። የእኛ ቤተክርስቲያንም መጽሐፍትን እንደዛ ብላ ጠርታ አታውቅም እኔ እስከማውቀው ድረስ። So እናንተ እንዲህ ነው እንዲህ ነው የምታምኑት ብሎ መጥቶ አንድ ሰው ስለ መጽሐፈ ሄኖክም ይሁን ስለ Jubilees ም ይሁን ስለ ማንም ይሁን ሲናገር መያዝ ይገባናል። ከየት መጣ፣ እንዴት ሆነ፣ ወዘተርፈ ተብሎ ማለት ነው። So የዚህን የመጽሐፍ ቅዱስ ቀኖና ባሉት የቅብብሎች ሰንሰለት ውስጥ አባቶችን መመልከት፣ የቤተ ክርስቲያንን ታሪክ ቀኖናዋን በደንብ አድርጎ መረዳት ያስፈልጋል። የመጽሐፍ ቅዱስ ቀኖና የተፈጸመውን በኒቂያ ጉባኤ ነው እንጂ ከዛ በፊት ተወስኖ በቃ ይሄ ብቻ ነው ተብሎ የተሰጠ እንግዲህ በመጽሐፈ ቀለሚንጦስ ለቅዱስ ቀለሚንጦስ 81 አድርገው ሐዋርያት እንደሰጡት በእኛ ቤተክርስቲያን ቢነገርም በኒቂያ ጉባኤ ደግሞ በውሳኔ ዓለም አቀፋዊት በሆነችው ቤተክርስቲያን ተወስኖ ፍትሐ ነገሥት ላይ ተቀምጦለታል። ይሄንን ዘሎ አንድ ሰው modern scholar የሚጠቅስ ከሆነ የኒቂያ ጉባኤ ምን ሊሆን ነው? በቃ discard ሊደረግ ነው ማለት ነው። ምን ማለት ነው? So ታሪካዊ መሰረት እስካለው ድረስ ወደ ኋላ ሄደን ታሪክ ነው እንጂ ልናይ የሚገባው እንዲህ ዝም ብሎ እንደው ጉግል ነጠቅ የሆነ ነገር ይዘን መጠን ስለ ቀኖና ባናወራ ነው የምል። እንደው የኔታ ይጠቅልሉ ሁላ ሁሉን እግዚአብሔር ይስጥልኝ።
እሺ፣ አይ ጥሩ ነው። ቅድም እንዳልኩት አሁን ታላቁም እንዳለው ዋናው ነጥብ የቅዱሳት መጻሕፍት ቀኖና ታሪካዊ ስለሆነ በታሪካዊ ማስረጃ ላይ እንመሰረታለን። ታሪካዊም ሆኖ ደግሞ በግልም በጉባኤም የተወሰኑ ማለት በግል የቤተክርስቲያን አባቶች በጉባኤ ደግሞ የቤተክርስቲያን ሲኖዶሶች Local የሚሆኑ ዓለም አቀፍ ሲኖዶሶች ውሳኔዎች አስተላልፈዋል። ተቃራኒ ደግሞ መናፍቃንም መጽሐፍትን ለመምረጥ፣ ቀኖናዎችን ለመምረጥ ሙከራ አድርገዋል። አንዳንድ መናፍቃን እንደውም already እንደ ሙራቶሪዮን አይነቶች የተወሰኑትን የመጽሐፍ ቅዱስ የአዲስ ኪዳን ክፍሎች ብቻ በመቀበል አዲስ ኪዳን ውስጥ ስለ ይሁዲ ወይም ከይሁዲ እምነት ጋር ግንኙነት አላቸው የሚባሉ ልክ እንደ ዕብራውያን አይነት መጽሐፎችን እንዳለ reject የማድረግ፣ እንደ ማቴዎስ አይነቶች መጽሐፎችን reject የማድረግ፣ እንደ ዮሐንስንና ማቴዎስን ማርቆስና ሉቃስን ብቻ የመቀበል እንደዚህ አይነት ነገር ሲያሳዩ ኑረዋል። Partial የሆነ ነገር ማለት ነው። ይሄ የቆየ እርሾ ነው፣ የቆየ በሽታ ነው ማለት ነው ቤተክርስቲያን ውስጥ። አሁን የሚያስፈልገው ምንድን ነው? ቀኖናዊ ሂደቱን ከጥንት ጀምሮ ቅድም እንደተባለው በብሉይ ኪዳን የአይሁድ ያውም ማስረጃ ከተገኘ ነው እንጂ ቤተክርስቲያንን ተጠራጥረን አይሁድን ልናምን አንችልም። አሁን እኔ በጣም እያሳሰበኝ የመጣው ፕሮቴስታንቱ በአይሁድ የሚቀበሏቸውን ይላል። መቼ ነው አይሁድ እንደሚቀበሏቸው ያሳወቁ? ቤተክርስቲያንን ተቃውሞ አባረው ያው ቤተክርስቲያን ላይ ተቃውሞ ዘመቻ ክርስቶስን reject አድርገው ቤተክርስቲያንን reject አድርገው ቤተክርስቲያንን በመከራ ውስጥ ካስገቧት በኋላ ቤተክርስቲያን ደግሞ በክርክር መጽሐፍትን መጥቀስ ሲጀምር ነው እነዚህ መጽሐፎች ትክክል አይደሉም፣ እነዚህ መጽሐፎች ናቸው ትክክል አሉ። መደበኞቹን መጽሐፍትም ጭምር ዘፍጥረትን corrupt በማድረግ ማለት ነው። በእኛ ቤተክርስቲያን ኦሪት አይሁድ ብጡል ይባላል። ብጡል ማለት distorted የሆነ text ማለት ነው። Text distorted text ነው የሚባለው ራሱ ይሄ Masoretic text ኡ ማለት ነው። አሁን ደግሞ ያው ትናንት 1947 ዓመተ ምህረት የተገኘ እንደ Dead Sea Scroll እሱን መከራከሪያ ማድረግ አንችልም። አንደኛ carbon dating ኡን ማመን በጣም በራሱ ከባድ ነው።